ወዳጃችን ሙሳን ይተዋወቁት።
ስሜ ሙሳ ከድር ይባላል። እድሜ 13 ነው።
ከቅርብ ጊዜያት ወዲህ ከእድሜያቸው ቀድመው ብዙ ምርምርና ጥናትን የሚጠይቁ እንደ ስነ ፈለግ ምርምር ያሉ ጉዳዮች ላይ ጠለቅ ያሉ ትንታኔዎችን የሚሰጡ ታዳጊዎችን እየተመለከትን እንገኛለን። ይኸው የስነ ፈለግ ጥናትና ምርምር የዘጠነኛ ክፍል ተማሪ የሆነውን ሙሳንም የልጅነት ልቡን ካሸፈተበት ሰንበትበት ብሏል።
Light speed እና space ን ለመረዳት በመጀመሪያ space ምንድነው የሚለውን ማወቅ አለብን። Space ስናስበው ባዶ ነው፣ ምንም የለውም። ነገር ግን ይሄ ትክክል አይደለም። አሁን አንድ ጨለማ ማታ ላይ ብንመለከት የምንመለከተው ያው ትላልቅ object ኦችን፣ ፕላኔቶችን፣ ኮከቦችን ወይም probably quasar እና ጋላክሲዎች ናቸው። ከነዚህ object ኦችን እንዳለ mass ያላቸውን ኦብጀክቶች ሪሙቭ ብናደርግ ምንድን ነው የሚቀረው? Virtual particle ኦች ብቻ ነው የሚቀሩት። Virtual particle ኦች እነዚህ 0 degree Kelvin እንዲመዘገብ የማያደርጉት ናቸው። ማለትም እርስ በርስ annihilate እያደረጉ 0 ኬልቪን እንዳይመዘገብ ያደርጋሉ። የብርሃን ፍጥነት ያው የ universe ኣችን የፍጥነት limit ወይም የ universe ኣችን ፈጣኑ ነገር ነው። ከሱ ፍጥነት በላይ የሚሄድ ነገር የለም። የሚሄደውም በ 3 10 raised to 8 meter per second ነው። እና speed of light እና ህዋ የሚገናኙባቸው ነገሮች መካከል አንደኛው speed of light ሲመጣ shortcut ን አይወስድም። ማለትም በፕላኔቶች እንዲህ ዙሮ አያልፍም። ያ curved path ኡን ነው የሚወስደው። ማለትም ቢመጣ እንዲህ ዝቅ ብሎ curved የሆነውን path ተከትሎ ነው የሚሄደው። ይህንን effect ያወቅነው በ gravitational lensing ነው። Black hole ን normally መመልከት አንችልም። ነገር ግን በ gravitational lensing መመልከት እንችላለን። ለምሳሌ የ black hole light እዛ ጋር እንዳለ መመልከት አንችልም። Black hole ኡ እዛ ጋር እንዳለ፣ አንድ light ግን ከሱ ጀርባ ሲመጣ curve ያደርገዋል space time ኡን እና የሆነ curved image ነው የሚደርሰን እና በዛም የሆነ ነገር እንዳለ ማወቅ እንችላለን። Dark energy ንም በዛ መልኩ ነው የምናውቀው። ከህፃንነቴ ጀምሮ ያው ይሄንን ስለ astronomy ማጥናት እወዳለሁ። ህፃን እያለሁም ጓደኞቼ cartoon ፊልም ሳዩ እኔ documentary ማየት አዘወትር ነበር እና የተለያዩ documentary ዎችን መጽሐፍ በማንበብ እና አንዳንድ ጊዜም ኢንተርኔትን በማየት ላውቀው ችያለሁ። በእርግጥ አሁን በእድሜያችን ላይ ስለ ስነ ፈለክ አንማርም። ከኢንተርኔት ነው መጽሐፎች የማገኘው። ግን እናቴ አንዳንድ ጊዜ መጽሐፎችን በመግዛት ስለ astronomy ያለኝን እውቀት እንዲዳብር ትፈቅድልኛለች። ለዛም ላመሰግናት እወዳለሁ።
ከስነ ፈለክ ጥናቱ ጎን ለጎን ሙሳ የወዳደቁ ቁሳቁሶችን በመጠቀም የተለያዩ የፈጠራ ስራዎችንም ይሰራል።
እዚህ ጋር የምንመለከተው ማሳጅ ማድረጊያ ነው። የሚሰራው አንድ DC motor አለ መሀል ላይ። እሱ DC motor unbalanced ነው፣ ማለትም አንዱ side ከሌላው side ያጋደለ ነው። በዛ ምክንያት vibration ይፈጥራል። ለዛም ስናበራው እንደምናየው በ vibration massage ያደርገናል። በተለይ ይሄ ማሳጅ የምንጠቀምበት spinal cord ን massage ለማድረግ ነው። የሰራነው ከ recycle የተደረገ ፕላስቲክ ሃይላንድ ነው። እዚህ ጋር የምንመለከተው ደግሞ የዚህ massager ትንሹ ሞዴል ነው። ይሄን ደግሞ የምንጠቀምበት ያው ለትናንሽ case ኦች ማለት ለ arm ኣችን፣ ለተለያዩ joint ኦቻችን፣ እጃችን ላይ ላሉ እና የተለያዩ ቦታ ለሚገኙ joint ኦች ነው በአጠቃላይ የምንጠቀምበት። ይሄም recycle የተደረገ ሽቶ ክዳን ነው። እዚህ ጋር ደግሞ የምንመለከተው vacuum cleaner ነው። ይሄንን የምናውቀው በትላልቅ መጥረጊያዎች ቤታችን ውስጥ የምንጠቀምበት ነው። ይሄ ደግሞ እንደምናየው simpler model ነው። ይሄ የሰራነው አብዛኛው 80% የሚለውን የሚያክለውን የሸፈነው ሃይላንድ ነው።
ሰርክ በቴሌቪዥን መስኮት የሚመለከታቸው የተለያዩ ዘጋቢ ፊልሞች ደግሞ ሙሳን ወደ ፈጠራ ስራ እንዲገባ አነሳስተውታል።
ከህፃነት ጀምሮ National Geography ስመለከት የተለያዩ ትላልቅ ሮኬቶችን ምናምን በጣም ትላልቅ የሚባሉ ስራዎችን ስመለከት እኔ ደግሞ ቢያንስ በትንሽም ቢሆን የሆነ ስራ ለመስራት ተነቃቅቼ ነበር።
የኢትዮጵያ ህዋ ሳይንስ ሶሳይቲ ባሳለፍነው ክረምት የክብር አምባሳደር አድርጎ የሾመው ሙሳ ወደፊት ራሱን ስነ ፍጥረትን ከእግር እስከ ራሱ መመርመር በሚያስችለው ሙያ ውስጥ ሆኖ የማግኘት ምኞት አለው።
ለወደፊት መሆን የምፈልገው cosmologist ነው። Cosmology የሚያጠናው ከ universe ኣችን ጅማሬ እስከ ፍጻሜ የሚካሄዱ ማንኛውም event ኦችን ያጠናል።
ወዳጃችን፣ ሀገራችን በህዋ ሳይንስ ላይ ለምታደርገው ጥናትና ምርምር የሚኖረው ፋይዳ የጎላ ነውና እንደ ሙሳ ያሉ ታዳጊዎች ትኩረት ተሰጥቷቸው ተገቢው እገዛና ድጋፍ ሊደረግላቸው ይገባል እንላለን።